አሜሪካን ያቃጠለችው ወፍ ሎስ አንጀለስ የከፋው መጣባት። ማንም ይህን አልጠበቀም። ማንም አሜሪካ በዚህ ልክ ትፈተናለች ብሎ አላሰበም። ማንም የአሜሪካ ትልቅ ከተማ ለተከታታይ 6 ቀን በዚህ ልክ በእሳት ትጋያለች ብሎ የጠበቀ አልነበረም። ግን ሆኗል። ደማቋ፣ ውቧ፣ ሞቃታሟ ሎስ አንጀለስ ዛሬ ታሪክ እየሆነች ነው። እሳቱ እጅግ በከፋ መልኩ ቀጥሏል። የውሃ ጋኖች አልቀዋል። በእሳቱ ላይ የሚርከፈከፍ ውሃ ተሟጧል። በባህር የተከበበችው ሎስ አንጀለስ እሳቱን የሚያጠፋላት አጥታለች። ኢራን ሳትቀር በርካታ ሀገራት የአሜሪካን እሳት ለማጥፋት ሰዎቻቸውን እየላኩ ነው። እሳቱ ሞገደኛ ሆኖ የበለጠ ሳር ቅጠሉን፣ ህንፃ፣ መንገዱን፣ ሰውን፣ እንስሳቱን ሁሉ እያከሰለ ወደ አመድነት እየለወጠ ከተማዋን ሙሉ ለሙሉ ሊያወድም እያስጨነቃት ነው። በመቶ ሺህ የሚቆጠሩ ህንፃዎች ጋይተዋል። ጫካው አልተረፈም። ለአሜሪካ እጅግ በጣም አስደንጋጭ ሆኖባታል። ይህን እሳት ማን አስነሳው የሚለው ደግሞ የአሜሪካኑን ብቻ ሳይሆን የመላው ዓለም ጥያቄ ሆኗል። የፈጣሪ ቁጣ የሚሉ አሉ። የድብቅ ዓላማ አራማጅ ቡድኖች ሴራ የሚሉም አሉ። ሰዎች ለኩሰውት ያሉም አሉ። ነገር ግን እስካሁን አሜሪካ እሳቱ የተነሳበትን ምክንያት እርግጠኛ የሆነ ማረጋገጫ አልሰጠችም። ከፍተኛ ጥናትና ምርምር እየተደረገ ነው። በዚህ ምርምር አንድ ነገር ተገኝቷል። ሎስ አንጀለስን ያቃጠለችው አንድ ወፍ ልትሆን ትችላለች ተብሏል። ወፏ በሀገራችንም የምትገኝ ሲሆን በአማርኛም ጩሉሌ በመባል ትታወቃለች። የጭልፊት ዘር በመሆኗ በአንዳንድ አካባቢዎችም ጭልፊት ተብላ ትታወቃለች። ወፏ ለራሷ ምግብ ስትል በአውስትራሊያ ሰደድ እሳት በማቀጣጠል ትታወቃለች። ስለ ወፏም ስለ ሎስ አንጀለሱ እሳት ምን ያለን አብራችሁን ቆዩም። ኃያሉ አሜሪካ በእውነት ጉልበቷ ተፈተሸ፣ አቅሟ ተፈተነም። ያች ኃያሏ፣ ያች ለምንም ችግር የማትበገረው፣ ጦርነት የማትሸንፈው፣ ታግለው የማይጥሏት፣ ገፍተው ፈቅ የሚያደርጓት፣ ያቺ የትኛውንም አደጋ አስቀድማ አውቃ ዝግጅት የምታደርገው፣ አፈሩንም ምድሩንም የምታስሰው፣ የምትቆጣጠረው ያቺ ተፈጥሮን መርታት የቻለችው አሜሪካ በዚህ ሰዓት ግን ተፈተነች፣ ተጨነቀች። እሳት ይህን ያክል ጉልበት እንዳለው ማንም አይጠብቅም። ዓለም በውሃ እንጂ በእሳት ጠፍታ አታውቅም። ኃያል ጉልበት የነበረው ውሃ ነበርም። የዓለምን ጥፋት ያደረገው ውሃ ነበርም። ዛሬም ብዙ ጉዳቶችን የሚያደርሰው ከሰዎች ቁጥጥር በላይም በመሆን የሚታወቀው ውሃ ነበረም። እሳት ይህን ያክል ጉልበት አልነበረውም። አሁን ግን እሳትም እጅግ ጨካኝ መሆኑን ኃያሉ አሜሪካ ላይ በሚገባ አሳይቷል። ትልቋ ሎስ አንጀለስ የተዋናዮቹ መኖሪያን፣ ሰዎች ከበረዶ ሽሽት የሚደበቁባትን ደማቋን የሆሊውድ ከተማ ይህ እሳት አመድ እያደረጋት ነው። በዓለም ቁጥር አንድ የእሳት ማጥፊያ ያላት አሜሪካን ብቻ ነበረች። ታዲያ እስካሁን እሳቱን ሊያጠፉት ቀርቶ እንደገና እየተስፋፋ ከቁጥጥር ውጭ እየሆነ ይገኛል። አሜሪካ ለመጀመሪያ ጊዜ የሌሎችን ሀገራት እርዳታ የምትጠይቅበትን ታሪክ አጽፏታል። የአሜሪካ ጠላት ኢራን ሳትቀር የእሳት አደጋ ሰራተኞቿን ወደ አሜሪካ ለመላክ አዘጋጅታለች። አሜሪካ 4000 የእሳት አደጋ ሰራተኞችን፣ 445 ሄሊኮፕተሮችን፣ ቁጥር ስፍር የሌላቸው የእሳት አደጋ መከላከያ መኪኖችን፣ በሺዎች የሚቆጠሩ እስረኞችን አሰማርታ ነበር። ነገር ግን ይህ እሳት ፈጽሞ ሊቆም አልቻለም። እንዲሁም ከቀን ወደ ቀን ከሰዓት ወደ ሰዓት የበለጠ እየጠነከረና አስፈሪ እየሆነ በመሄድ ላይ ነው። መጀመሪያ ላይ እሳቱ ከተነሳ በኋላ ከፍተኛ ነፋስ የነበረ በመሆኑ እንዲስፋፋ ምክንያት ነበር። ያለፉት 2 ቀናት ነፋሱ ቢቆምም እሳቱ ግን መንደዱን ቀጥሎ ነበረም። አሁን ደግሞ ነፋሱ ተመልሶ መጥቷል። ከቁጥጥር ውጭ የሆነውን እሳት እንደገና አባብሶታል። እስካሁን ይህ እሳት እንዴት ሊነሳ እንደቻለ የተረጋገጠ መረጃ አልወጣም። ነገር ግን በምርምሮች እሳቱን አስነስተው ሊሆኑ ይችላሉ ተብለው በርካታ መላምቶች ቀርበዋል። ከእነዚህም ውስጥ ይህን እሳት አንድ ወፍ አስነስታለች የሚል ነው። ወፏ እሳቱን እንዲቀጣጠል የመጀመሪያውን ልኮሳ በማድረግ እሳቱን ቀስቅሳለች የሚለው አጥኚዎቹ የያዙት አንድ መላምት ሆኗል። ይቺ ወፍ በሎስ አንጀለስ በብዙ ቁጥር የምትኖር ናት። ወፏ በአውስትራሊያ ሆነ ብላ እሳት በማስነሳት ትታወቃለች። በአማርኛና በኦሮመኛ ጩሉሌ ወይም ጭልፊት ተብላ የምትታወቀው ይቺ ወፍ ምንም ነገር ከምድር ላይ በማንሳትና በመንጠቅ ወደ ላይ በመውጣት ትጥላለች ወይም ደግሞ የምትመገበው ከሆነ ትመገባለች። ወፏ ከዚህ ቀደም በተደረገባት ጥናት እሳትን በጫካ ውስጥ እንደምታስነሳ ተረጋግጧል። ይህን የምታደርግበት ምክንያት እሳቱ ጫካውን ከከበበው በኋላ ከፍተኛ የሆነ ምግብ ስለምታገኝ ነው። ወፏ እሳቱ ሲነሳ ከእሳቱ ለማምለጥ የሚሸሹ ትናንሽ እንስሳትን ማለትም እንደ አይጥ አይነት ምግቦቿን ታገኛለች። ከዚህ በተጨማሪ ሰደድ እሳቱ የገደላቸውን እንስሳት እንዲሁም ትናንሽ ነፍሳትን ከሰደድ እሳቱ ኋላ ኋላ እየተከተለች ትመገባለች። ወፏ እሳት ካለበት ቦታ በእሳት የተያያዘ እንጨትን ይዛ በመብረር ጫካ ላይ በመጣል እሳቱን ታስነሳለች። እንዲሁም እሳቱ ከተነሳ በኋላ እሳቱን ወደ ተለያየ አቅጣጫ በመምራት ታስፋፋዋለች። እናም በአውስትራሊያና በብራዚል እሳት በማስነሳት የምትታወቀው ይህች ወፍ የሎስ አንጀለሱን እሳት ልታስ